No Palmer, no problem። ባለ አምስት ኮከቡ ቼልሲ በለንደን ደርቢ ወደ ዌስትሃሙ ለንደን ስታዲየም ተጉዞ ጨዋታውን 5-1 በሆነ ውጤት አሸንፎ ተመልሷል። እንቃኘዋለን። ካምቦሎጆ ስፖርት ተጀምሯል። ሰላም ጤና ይስጥልኝ አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምን ዋላችሁ፣ አመሻችሁ፣ አደራችሁ። እንግዲህ በመግቢያ ላይ እንደገለጽኩት ቼልሲ ወደ ዌስትሃሙ ለንደን ስቴዲየም ሄዶ 5-1 የሆነ ጣፋጭ ድል አስመዝግቦ ተመልሷል። ጨዋታው ላይ ዌስትሃም በ3-4-2-1፣ ቼልሲ ደግሞ በ4-2-3-1 አሰላለፍ ነበረ የገቡት። እንግዲህ ጨዋታው እንደተጀመረ 6 ደቂቃ ብቻ ነው የቆየው ጎል ለማግኘት። በዌስትሃም በኩል ነው ጎሉ የመጣው። ሉካስ ፓኬታ ከርቀት ያስቆጠራት ድንቅ ጎል ዌስትሃምን መሪ አድርጋው ነበረ። ግን ዌስትሃም በዚሁ tempo መቀጠል አልቻለም። ቼልሲ 10 ደቂቃ ብቻ ነው የፈጀበት፣ እንደውም 9 ደቂቃ ማለት ይቻላል። ጨዋታውን 15ኛው ደቂቃ ላይ ሲደርስ ጆዋ ፔድሮ ከማዕዘን የተሻገረ ኳስን ኩኩሬላ ከገጨው በኋላ ጆዋ ፔድሮ በጭንቅላት ገጭቶ አስቆጥሯል። እንግዲህ ከዚህ ጎል በኋላ ለግርሃም ፖተርና ለዌስትሃም ምንም ወደ ጨዋታ የመመለሻ መንገድ አልነበረም እኔ እንዳየሁት። ሁለተኛውን ጎል ደግሞ ፔድሮ ኔቶ በ23ኛው ደቂቃ ላይ ሲያስቆጥር 34ኛው ደቂቃ ላይ ኤንዞ ፈርናንዴስ ሶስተኛውን፣ 54ኛው ደቂቃ ላይ ደግሞ ሞይሴስ ካይሴዶ አራተኛውንና በ58ኛው ደቂቃ ደግሞ ትሬቨር ቾሎባ አምስተኛውን ጎል አስቆጥረው ጨዋታው 5-1 እንዲያልቅ ሆኗል። ግራሃም ፖተር እንግዲህ ወንበራቸው አደጋ ላይ ነው፣ hot seat ነው የሚሉት። ጨዋታው ከተጠናቀቀ በኋላም በእረፍት ሰዓት አካባቢም የዌስትሃም ደጋፊዎች ሲጮሁባቸው ነበር። ቡድናቸው ላይ ደስተኞች አይደሉም። በመጀመሪያው ጨዋታ 3-0 ተሸንፈዋል ሰንደርላንድ ሄደው። አሁን ደግሞ በሜዳቸው 5-1 እና የግርሃም ፖተር እና የዌስትሃም ነገር አሳሳቢ ይመስላል። ከዚህ በኋላ ምናልባትም ትግሉ ላለመውረድ የሚደረግ ሊሆን ይችላል። እንግዲህ ጨዋታውን ለመጀመር ሁለት ቡድኖች እያሟሟቁ ባሉበት ሰዓት ኮል ፓልመር ጉዳት ስላጋጠመው አዲሱ ፈራሚ ኤስቴቫ ዊሊያን፣ የ18 ዓመቱ አዲስ ፈራሚ እድሉን አግኝቷል። ኤንዞ ማሬስካ ለጆዋ ፔድሮ የ10 ቁጥሩን ቦታ ሰጥተው በክንፍ በኩል በግራ ክንፍ ፔድሮ ኔቶን በቀኝ ክንፍ ደግሞ ኤስቴቫውን አድርገው ነው ጨዋታውን የጀመሩት። እንዳልኳችሁ ዌስትሃም መጀመሪያ ጎል አግብቶ መምራት ቢችልም የነበራቸው በተለይ መካከል ላይ ሞይሴስ ካይሴዶ እና ኤንዞ ፈርናንዴዝ የመሀል ሜዳውን ፍልሚያ ተቆጣጥረውት ነበር። ከዚህ በተጨማሪ ደግሞ ዛሬ ቼልሲ ከቆሙ ኳሶች ጥሩ አጠቃቀም ነበረው። እንግዲህ ከኮርና ሁለት ጎሎች ወይም ሶስት መሰሉኝ ከኮርና የገቡ ጎሎች ያሉት። በዚህ ላይ የዌስትሃሙ በረኛ ማድስ ሄርመንሰን በጣም አስቂኝ አስቂኝ የሆኑ ስህተቶች ነበር የሚሰራው። እንግዲህ ዛሬ ቼልሲ በ set piece ጥሩ ሆኖ ነው የታየው ማለት ነው። ጨዋታውን ግን በአጠቃላይ ይሄ የጨዋታ ፍሰታቸው፣ ጨዋታው እንዴት transition ላይ ኳስ ከመከላከል ወደ ማጥቃት የሚሄድበት ፍጥነት ቼልሲ ዘንድሮ አስፈሪ ቡድን የሆነ ይመስላል። እንግዲህ ልምድ ወደፊት ምን ያደርጋቸዋል የሚለውን ነገር እናየዋለን። ዌስትሃም ግን በታክቲክም በኩል ቢሆን አሰልጣኝ ግራሃም ፖተር እንግዲህ ጨዋታውን ስንመለከት ሁለት ጊዜ ታክቲኩን ለመቀየር ሞክሯል። በሶስት ተከላካይ ነው የጀመረው። ከዛ በኋላ ከረፍት እንደተመለሱ የቅርጽ ለውጥ አድርጎ ወደ አራት ተከላካይ ተመለሰ። የዛን ጊዜ ግን already ሶስት ጎል ገብቶበታል። ሶስት ጎል ከገባበት በኋላ እንደገና ተከላካይን ቅርጽ ቀይረህ ወደ አራት ተከላካይ መመለስ ዋጋው ያለው አልመሰለኝም። ይህንንም ለማረጋገጥ ተመልሶ እንግዲህ እንደገና አምስተኛ ጎል ከገባ በኋላ 70ኛው ደቂቃ ላይ ወደ ሶስት ተከላካይ ተመልሶ የማጥቃት ጫናውን ለመጨመር ጥረት አድርጎ ነበር። ግን ግራሃም ፖተር አሁን የሚያደርገውን ነገር ካለው የተጫዋቾች ስብስብ አኳያ ምን ለማድረግ እንደሚችል የተቸገረ ይመስላል። ፓኬታ እና ቦዌን የሚችሉትን ነገር ሞክረዋል። በተለይ ፓኬታ ዛሬ ከዌስትሃም የተሻለ የሚንቀሳቀሰው እሱ ነበረ። እንግዲህ የግራሃም ፖተር እና የዌስትሃም ዩናይትድ ነገር አሳሳቢ ነው። ቼልሲ ግን ይሄ ያለ ፓልመር እንደዚህ አይነት የሚያምር ፍሰት ያለው ጨዋታ ካሳየን እንግዲህ ለዋንጫ ፉክክሩ አለው ከሚሉት ጥቂት ቡድኖች መካከል አንደኛው እንደሚሆን እጠብቃለሁ። የዛሬው ጨዋታ እይታዬ ይሄን ይመስል ነበረ። በሌሎች ጨዋታዎች እስከመጣ ድረስ በእኔ በኩል ልሰናበታችሁ። Stat ለምትፈልጉ ሰዎች stat ኡን እዚህ ጋር የጨዋታውን stat አስቀምጥላችኋለሁ። ሰላማችሁ ይብዛ። ቻው።